በጎንደር ከተማ አስተዳደር በሚገኙ 80 ትምህርት ቤቶች የማህፀን በር ካንሰር ቅድመ መከላከያ ክትባት እየተሰጠ መሆኑን የከተማ አስተዳደሩ ጤና መምሪያ አስታወቀ። ክትባቱ በከተማዋ ባሉ 8 የመንግስት ጤና ጣቢያዎችም እንደሚሰጥ ተጠቁሟል። ኃይሉ ማሞ ዝርዝር አለው።
የማህፀን በር ካንሰር human papilloma virus በተባለ የቫይረስ በሽታ የሚከሰት ሲሆን የሴቶችን ጤና አደጋ ላይ ከሚጥሉ የበሽታ አይነቶች መካከል አንዱ ነው። በሽታው በአፋጣኝ ተገቢውን ሕክምና ማግኘት ካልቻለ ደግሞ በእናቶች ላይ የሚያስከትለው ጉዳት ከፍተኛ መሆኑን የሕክምና ባለሙያዎች ያስረዳሉ። በጎንደር ከተማ አስተዳደር በሚገኙ የትምህርት ተቋማት እድሜያቸው ከ9 እስከ 14 ዓመት ላሉ ታዳጊ ልጃገረዶች የማህፀን በር ካንሰር የቅድመ መከላከያ ክትባት እየተሰጠ እንደሚገኝ የጎንደር ከተማ አስተዳደር ጤና መምሪያ የእናቶችና ህጻናት ጤና አገልግሎት ኦፊሰር ወይዘሮ ሻሸ ዘውዱ ነግረውናል።
በዚህ ሳምንት እንደሚታወቀው ከሰኞ ጀምረን እስከ አርብ ወይም ከህዳር 9 እስከ 13 ድረስ የሚሰጥ የማህፀን በር ካንሰር መከላከያ ክትባት ነው። ያው የበሽታው አሳሳቢነት በጣም ከጊዜ ወደ ጊዜ በጣም እየባሰ አሳሳቢ እየሆነ የመጣበት ሁኔታ አለ። በዚህም ደግሞ በዚህ በ5 ቀን ቆይታችን ከ21 ሺህ በላይ የሚሆኑ እድሜያቸው ከ9 ዓመት እስከ 14 ዓመት ያሉ ሴት ልጃገረዶችን እንከተባለን ተብሎ ይታሰባል። በአጠቃላይ በከተማችን ወደ 87 የሚሆኑ ትምህርት ቤቶች አሉ። ከነዚህ ውስጥ እድሜያቸው ከ9 ዓመት በላይ የሆኑ ልጆች ያሉበት 80 የሚሆኑ ትምህርት ቤቶች አሉ። በእነዚህ ትምህርት ቤቶች በሙሉ ይሰጣል።
ምልከታ ባደረግንበት የመሰረት አንደኛ ደረጃ ትምህርት ቤት ሴት ተማሪዎችም የቅድመ መከላከያ ክትባት ሲወስዱ ተመልክተናል።
የተሰጠው እንትን ጥሩ ነው። እኛ ከዚህ በሽታ በፊት ቅድመ ጥንቃቄ እንድናደርግና ብዙ እናቶቻችንን እያሰቃየ ያለ በሽታ በመሆኑ እኛም የእናቶቻችንን እጣ ፈንታ እንዳይደርሰን በዶክተሮች አማካኝነት ይሄ ክትባት ተሰጥቶናል። ለክትባት መሰጠት ደግሞ ማረጋገጫ ሰርተፊኬት ተሰጥቶናል።
ዛሬ ተከትቤ ያለው የተከተብኩትም ከዚህ ላይ ከእጃችን ላይ ነው የምንከተበው። ብዙም አያምም። ተሰልፈን ሳለ የጤና ባለሙያዎች መጥተው ነው የነገሩን።
ከህዳር 9 እስከ ህዳር 13 2017 ባሉት ተከታታይ 5 ቀናት በጎንደር ከተማ አስተዳደር እየተሰጠ የሚገኘው የማህፀን በር ካንሰር ውጤታማ ይሆን ዘንድ አስፈላጊው የግንዛቤ ፈጠራ ሲሰራ መቆየቱንም ወይዘሮ ሻሸ ነግረውናል።
የነበረው ቅድመ ዝግጅት ምንድነው? ከመምህራኖቹ ጋር ነው ቀድመን ውይይት የነበረን። ርዕሰ መምህራኖችን የየትምህርት ቤቶችን ለነሱ ቅድሚያ ግንዛቤ ፈጥረናል። እነሱ ደግሞ ለየወላጆቻቸው እንዲያሳውቁ፣ ልጆች ሊከተቡ እንደሆነ ለወላጆች እንዲያሳውቁ ለማድረግ ማለት ነው። እንደዚሁ ደግሞ ሚዲያዎችንን በመጠቀም ግንዛቤ እየፈጠረ ይገኛል። እኛም ቢሆን ዛሬ ከጀመርንበት ቀን ጀምሮ በሞንታርቦ ማህበረሰቡ እንዲያውቀውና እንዲሰማው በሞንታርቦ ያው ቅስቀሳ እያደረግን እንገኛለን ማለት ነው።
በጎንደር ከተማ አስተዳደር የማህፀን በር ካንሰርን ለመከላከል በትምህርት ተቋማት ያሉ ሴት ተማሪዎችን ተጠቃሚ ለማድረግ እየተደረገ ካለው ጥረት በተጨማሪም በከተማዋ ባሉ 8 የመንግስት ጤና ጣቢያዎች የማህፀን በር ካንሰር ክትባት እንደሚሰጥ ከከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያሳያል።